በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የሁላችን አባት የፍቅር አምላክ ቸሩ መድኃኔዓለም በያለንበት እኛ ከማናውቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ሰውሮ ከልሎ ይችን ቀን ለማየት ስላበቃን እድሜ ስለሰጠን ክብርና ምስጋና ለሱ ለመድኃኔዓለም ይሁን። አዛኝት እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን የቅድስት ሐናና የቅዱስ ኢያቄም ፍሬ በረከት የሆነች እሷ ለሁላችንም ልመና ጸሎቷ ደርሶልናልና ስሟ የከበረ የተመሰገነ ይሁን። ለዛሬ እንደሱ እንደ አምላካችን ፈቃድ ከልደቷ አስቀጥለን ደግሞ የምናየው ሌላ ከዚሁ ጋር የተያያዙ እሷንም የእመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባትን የሚመለከቱ ጉዳዮች አሉና መቼም ግንቦት 1 ልደታን ስናከብር ከልደቷ ጋር የተያያዘውን እንዳነሳን ሁሉ ከእመቤታችን ጋር የተያያዙ በጣም በርካታ የምናያቸው ጉዳዮች ስላሉ እስኪ እንደው ከዚሁ ሀሳብ ብዙም ሳንርቅ ቀጣዩን መልእክት ደግሞ እንዲሁ እንከታተላለን። ለዛሬ ሁለት ርዕሰ ጉዳዮችን ነው ይዘን የተመለስነው። የመጀመሪያው በሊቃውንተ ቤተ ክርስቲያን የተደረሱ የነገረ ማርያም ድርሳናት እንዴት ሊበዙ ቻሉ? እመቤታችን መጽሐፍ ቅዱስ ላይ ብዙ አልተጠቀሰችም፣ ግን ሊቃውንቱ በተለየ መልኩ እመቤታችን ቅድስት ድንግል ማርያምን የሚያወድሱ ድርሳናት ደርሰዋልና እንዴት ይሄ ሊበዛ ቻለ? ይሄ ደግሞ የእመቤታችን የቅድስት ድንግል ማርያም ወይም ለእሷ የተሰጠው ቦታ ከነገረ ክርስቶስና ከነገረ ድነት በላይ የበዛ ነውን? የሚሉና ሊቃውንት የተጠቀሙባቸው ምንጮች ምን ምን ናቸው? የሚሉትን ሶስት ጥያቄዎች አጠር ባለ መልኩ የምንመለስበት ወይም የምናየው ነው። ከዛ በፊት ግን የእመቤታችን የቅድስት ድንግል ማርያም መወለዷ ለነገረ ድህነት የነበረው ፋይዳ ምን እንደሚመስል ሁለቱም ተያያዥነት ጉዳይ ስላላቸው ይህንን አስቀድመን ከዛ አሁን ወደ አነሳናቸው ጥያቄዎች ምላሽ እንሄዳለን። እርሱ የሚስጥራት ባለቤት ለቅዱሳን አባቶቻችን የገለጸው ሚስጥር ለእኛም ለሁላችንም ገልጾልን የምንሰራበት፣ የምንጠቀምበት፣ ፍቅሩን የምናውቅበት፣ ከሁሉ በላይ ደግሞ አዛኝት እናቱ ወላዲተ አምላክን ጣዕሟን፣ ፍቅሯን፣ በረከቷን፣ አማላጅነቷን አምነን በምንጠራት ሁሉ ላይ እንዲያሳድርብን እሷንም ያላወቁ የተለያዩ ወገኖች አሉና እመቤታችን ቅድስት ድንግል ማርያም የተሰጣትን ክብር አውቀው አማልጅን፣ አስታርቂን፣ አዋጅን ከልጅሽ ከመድኃኔዓለም ከኢየሱስ ክርስቶስ እንደው እባክሽን ፍቅርሽ ሳይለየን ከእሱ ጋራ የምንገናኝበት መሰላል ሁኝን እያሉ እንዲማጸኗትም በዚሁ መልኩ ቤተክርስቲያን የምታስተምረውን ትምህርት ለሁሉም ይሆን ዘንድ እንዲህ እንከታተላለን። መወለዷ ለነገረ ድህነት የነበረው ፋይዳ። እመቤታችን የተወለደችው በሰው ፍላጎትና እቅድ ሳይሆን በእግዚአብሔር ዘንድ በነበረው የሰው ልጆች የማዳን ተግባር የተመረኮዘ ነበር። ወንጌላውያኑ የጌታችንን የዘር ሐረግ ቆጠራ አንዱ ከላይ ወደ ታች፣ ሌላኛው ከታች ወደ ላይ መቁጠራቸው አምላክ ሰው ሆኖ ስጋ ለብሶ ለመገለጥ የነበረው የእቅዱ ማጠቃለያዎች እነማን እንደነበሩ በግልጽ የሚጠቁም ነበር። የእመቤታችን መወለድ ለቤተ ዘመዶቿ እጅግ ደስታን የፈጠረ ቢሆንም ከእነርሱ ባሻገር የሰው ልጆች የደስታ ምንጭ ነበር ማለት እንችላለን። የእባቡን አናት በተወደደ ስልጣኑ ይቀጠቅጣል የተባለለት ዘር የሚገኝባት የዚያች እውነተኛዋ ሴት መወለድ በሰው ልጆችና በእባብ መካከል የነበረውን መራራ ትግል ማጠቃለያውና ማጠናቀቂያው መቃረቡን ያመለከተበት ነበር። የእመቤታችን መወለድ ለነገረ ድህነት ከፍተኛ ድርሻ ነበረው። ነቢየ እግዚአብሔር ዳንኤል ክርስቶስ የሚመጣበትን ጊዜያት አስልቶ ቆጥሮ በትክክለኛው መንገድ ማስቀመጡ በተስፋ የሚጠብቀው ሕዝብም አሕዛብም የሚባረክበት ያ እውነተኛው ዘር የሚገለጥባት የአብርሃም ልጅ የአብርሃም ዘር እመቤታችን መወለዷ ለነገረ ድነት አስተዋጽኦ ነበረው። ከእሴይ ስር የሚወጣው አበባ ያለ ግንድና በትር እንዴት ሊበቅል ይችላል? ስለዚህ አበባው የሚገለጥበት በትር ከግንዱ የሚወጣበትን ጊዜ መጠበቅ የግድ ያስፈልጋል። በትሩ ከግንዱ መብቀል በጀመረ ጊዜ መቼም ይሁን መቼም አበባው መውጣቱ አይቀርምና የማይደሰት ይኖራል ማለት ዘበት ነው። ከእሴይ የዘር ሐረግ የሚወጡ ሰዎች ጊዜያቸውን ጠብቀው መገለጣቸው ባይቀርም የተስፋው ዘር መገለጫ ዘመኑን የሚያውቅ ባለመኖሩ የተነሳ በተስፋ መጠበቃቸው አልቀረም።
ነገር ግን ከዘር ግንዳቸው አበባው የሚበቅልባት ያቺ በትር መብቀሏ የተነገረላቸውና በተስፋ ሲጠብቁት የነበረው ዘር መወለጃው እንደቀረበ ስለሚያውቁት ደስታቸው ወደር የሌለው ይሆናልና የእመቤታችን ልደት ለነገረ ድኅነት እንደ መነሻ የሚያገለግል ነበር ማለት እንችላለን። የእመቤታችን ልደት በነቢያት የተነገረው ትንቢትና ምሳሌ ማጠቃለያውን ለማግኘት አንድ ብሎ የጀመረበት ነውና ለሰው ዘሮች ከፍተኛ የደስታቸው ምንጭ ነበር። ለዚህም ነው በመላው ኦርቶዶክሳውያን አብያተ ክርስቲያናት ዘንድ በዓለ ልደቷ በታላቅ ድምቀት የሚከበረው። ቅዱስ ኤፍሬም ማርያም የእግዚአብሔር ገነት ናት፣ በእርሷ ውስጥ አደገኛው እባብ የለም፣ ነገር ግን ከእርሷ የሚወጣው የሕይወት ዛፍ የተሰደደችውን ኤደን ገነትን የሚመልስ ነው በማለት ተናግሯል። የሕይወት ዛፍ የነበረባት የኤደን ገነት እመቤታችን መወለዷ ታዲያ የማያስደስተው ማን ነው? መገለጧ ለነገረ ክርስቶስ ድርሻ አይኖረውም ወይ? ከሕይወት ዛፍ ውጪ የተሰደደውን አዳምና ልጆቹን ወደ ቀደመ ክብራቸው ይመልሳቸው ዘንድ አቅምና ስልጣን የሚኖረው ማን ነው? የሕይወት ዛፍና የሕይወት ዛፍ የሚገኝባት ኤደን ገነትን እንዴት መለያየትስ ይቻላል? ያለ ጥርጥር የሕይወት ዛፍ የተተከለው በኤደን ገነት ውስጥ እንደነበር መካድ አይቻልም። የሕይወትን ዛፍ ለማግኘት ከሕይወት ዛፍ ለመመገብ የምስራቅ ኤደን ገነት የግድ መገለጥ ነበረባትና በሊባኖስ ተራራ ላይ ግንቦት አንድ ቀን ተገለጠች። ለዚህም ነው የእርሷ መገለጥ ለነገረ ድነት ፋይዳ ነበር ያልነው ወይም ነበረው ያልነው። በአጠቃላይ የእመቤታችን መወለድ ለዓለም መገለጥ መታየት ብለን ልንወስደው እንችላለን። የኃጢአትን ሽታ የሚያርቅ በሞቱ ሞትን የሚደመስሰው አበባ የታየው በግንዱ ላይ በተገለጠው በትር ነበር። የእባቡን አናት በተወደደ ስልጣኑ የሚቀጣውን አማናዊው ዘር የታየው ዘር ምክንያት ሳይሆናት ለመውለድ ስትል በተወለደችው ሴት በእመቤታችን አማካኝነት ነበር። በዚህም የተነሳ የእመቤታችን መወለድ ለነገረ ድነት እንደ መሰረት ያገለግል ነበር ማለት እንችላለን። እንግዲህ የእመቤታችን የቅድስት ድንግል ማርያምን አስተዳደጓን በተመለከተ የቤተክርስቲያን ታሪክ፣ ሐዋርያዊ ትውፊት፣ አዋልድ መጽሐፍትና የቅዱስ ያዕቆብ ድርሳን በሶስት ክፍለው ነው ይህን ያስቀመጡት። እነዚህም ደግሞ ከወላጆቿ ጋር 3 ዓመት የቆየችበት፣ በቤተ መቅደስ ለ12 ዓመት ያህል የነበረችበትና በመጨረሻም በቤተ ዮሴፍ የቆየችባቸው ናቸው። እንግዲህ ከብዙ በጥቂቱ መወለዷ ለነገረ ድነት የነበረው ፋይዳ የሚለውን እንደው እንደ መነሻ ያህል ነው እንጂ እጅግ በጣም ብዙ ሰፊ ትንታኔ የሚኖረውና የሚሰጠው ነው። እሱን ተመላልሰን ወደፊትም ማየታችን አይቀርም። ለዛሬ ይሄ እንግዲህ የመጀመሪያው ምንጭ ቅድስት ድንግል ማርያም በጥንታዊቷ ቤተክርስቲያን አበው ትምህርት ከተባለው ምንጭ ጠቅሰን ከዚህ መጽሐፍ ወደ እናንተ ያደረስነው ነው። አሁን ደግሞ ከሌላ ምንጭ ጠቅሰን ወደ እናንተ የምናደርሳችሁ መጋቢ ሐዲስ ሮዳስ ይህንኑ በተመለከተ በተለይ ስለሷ ስለ እመቤታችን እጅግ በጣም በርካታ በብሉይም በሐዲስ ኪዳን በርካታ መጽሐፍትን በርካታ በእውነት የቤተክርስቲያናችን መረጃ የሚሆኑ ከግዕዙም ከሁሉም አውጣተው የጻፉ ታላቅ አባት ናቸውና ይህንኑ የእመቤታችን የቅድስት ድንግል ማርያምን ክብር በተመለከተ የተጠየቁት ጥያቄ ነበር። ያን የመለሱትን ለዛሬ እንደ አምላካችን ፈቃድ የምንመለከተው ቀጣይ ጉዳይ ነው። በድጋሚ ጥያቄውን እንድገምላችሁ። እመቤታችን በመጽሐፍ ቅዱስ ውስጥ በተለይ በሐዲስ ኪዳን የተጠቀሰችባቸው ቦታዎች ጥቂት ሆነው ሳለ በሊቃውንተ ቤተ ክርስቲያን የተደረሱ የነገረ ማርያም ድርሳናት እንዴት ሊበዙ ቻሉ? በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለነገረ ማርያም የተሰጠው ቦታ ከነገረ ክርስቶስና ከነገረ ድነት በላይ የበዛ ነውን? የነገረ ማርያም ጥናት በዚህ መጠን እንዲሰፋ ከመጽሐፍ ቅዱስ በተጨማሪ ሊቃውንት የተጠቀሙባቸው ምንጮች ምን ምን ናቸው? በምንጮቹ ላይስ የተአማኒነት ጥያቄ ለሚያነሱ አካላትስ ምን ምላሽ አለ ለሚለው የመለሱትን ነው የምንከታተለው። ይህንን ይላሉ መጋቢ ሐዲስ ሮዳስ በስፋትና በጥልቀት ካገናዘብነው ቅዱሳን ሐዋርያት ስለ ሁሉም ነገር ቢጽፉ መጽሐፍት ይበቁ ነበርን ብንል አይበቁም። ራሱ ዮሐንስ ወንጌላዊ በወንጌሉ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31 እና በዮሐንስ ወንጌል በዚሁ ከቁጥር 21 ደግሞ በምዕራፍ 21 ይቅርታ ቁጥር 25 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል በማለት የነገረ ክርስቶስን ነገር እንኳ እንኳን ጠቅልለው እንደገለጹት አስተምሯል። የጌታችን ነገር እንኳ በአጭሩ ነው ተጠቅልሎ የተቀመጠው ለማለት ነው። ስለ ቅድስት ድንግል ማርያምም ተመሳሳይ ነው። ነገር ግን በመንፈሰ እግዚአብሔር የተቃኙ ሐዋርያት በበቂ መልኩ ስለ እመቤታችን ክብር ስለጻፉልን ጥቂት ልንላቸው አንችልም። የሐዲስ ኪዳን መጽሐፍት እንደሚያስረዱን አምላክ ለአዳምና ለሔዋን ከልጅ ልጃቸው ከቅድስት ድንግል ማርያም ተወልዶ እንደሚያድናቸው የተነገረው ወይም የተናገረው የዘመኑ ፍጻሜ የቃል ኪዳን ጊዜ ሲደርስ ሲፈጸም መልአኩ ቅዱስ ገብርኤልን ወደ ድንግል እናቱ ላከው። መልአኩም ምልዕተ ጸጋ መሆኗን አስቀድሞ በመመስከር ለመንግስቱ ፍጻሜ የሌለውን ከሶስቱ አካላት አንዱ አካል ወልድን በግብረ መንፈስ ቅዱስ እንደምትጸንስ ባበሰራት ጊዜ እርሷም እንደ ቃልህ ይደረግልኝ ብላ ብስራቱን በእምነት በተቀበለች ጊዜ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ እግዚአብሔር ወልድ ከስጋዋ ስጋን ከነፍሷ ነፍስን ነስቶ በማህፀኗ አደረ። የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 38፣ ማቴዎስ ምዕራፍ 1 ቁጥር 18፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 14። አሁን የምናያቸው በአዲስ ኪዳን እመቤታችን ከተጠቀሰችባቸው የተወሰኑትን ጥቅሶች ነው። መልአኩ ሲያበስራት ስለ ኤልሳቤጥ ጽንስ ነግሯት ነበርና ዘመዷ ወደ ሆነችው ወደ ኤልሳቤጥ ቤት በሄደች ጊዜ የጌታዬ እናቱ በማለት አመሰገነቻት። በማህፀኗ ያለው ጽንስም የእመቤታችንን ሰላምታ ሰምቶ በደስታ ዘለለ። ሉቃስ ወንጌል ምዕራፍ 1 ቁጥር 40። ቅድስት ድንግል ማርያምም እንደ ቅዱስ ገብርኤል ከእግዚአብሔር የተላከና እንደ ኤልሳቤጥ መንፈስ ቅዱስ ያደረበት ትውልድ ሁሉ እንደሚያመሰግናት እነሆም ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ወይም ትውልድ ሁሉ ብፅዕት ይሉኛል በማለት ተናገረች። ሉቃስ ምዕራፍ 1 ቁጥር 48። ከ3 ወር ቆይታ በኋላም ወደ ቤቷ ተመልሳለች። ሉቃስ ምዕራፍ 1 ቁጥር 56። እንደ ሉቃስ ወንጌል ገለጻ በዚያን ጊዜ ሰው እንዲቆጠር ከአውግስጦስ ቄሳር ትእዛዝ ስለወጣ ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ከእመቤታችን ጋር ይቆጠር ዘንድ ሄደ። በዚያም ሳሉ ጌታን በከብቶች በረት በሕቱም ድንግልና ወለደችው። ሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 18። በቤተልሔም ጌታን ስትወልደው የተደረገውን የመላእክትንና የሰዎችን ወይም የእረኞችን የህብረት ሰላምታ ሰምታ ይህንን አስደናቂ ሰማያዊ ምስጢርን በልቧ እያሰበች ትጠብቀው ነበር። ሉቃስ ምዕራፍ 2 ቁጥር 19። በስምንተኛው ቀን ወደ ቤተ ግዝረት በወሰደችው ጊዜም መልአኩ አስቀድሞ እንደነገራት ስሙ ኢየሱስ ተባለ። ሉቃስ ምዕራፍ 2 ቁጥር 21። በ40ኛውም ቀን ወደ ቤተ መቅደስ ወሰደችው። ያን ጊዜም አረጋዊው ስምዖን በዕለተ ዓርብ በልጇ ምክንያት ስለሚደርስባት መከራ ትንቢት ተናገረ። ሉቃስ ወንጌል ምዕራፍ 2 ቁጥር 22። ሄሮድስም በቅናት ልጇን ለመግደል በተነሳሳ ጊዜ ይዛው ወደ ግብፅ ተሰደደች። በዚያም ሄሮድስ እስኪሞት ድረስ 3 ዓመት ከ6 ወራት ኖረች። ማቴዎስ ምዕራፍ 2 ቁጥር 1፣ ራእይ ዮሐንስ ምዕራፍ 12 ከቁጥር 13 እስከ 16፣ የማቴዎስ ምዕራፍ 2 ከቁጥር 1 እስከ 21 ነው። አባትህንና እናትህን አክብር የሚለውን ሕግ የሰራ የባህሪ አምላክ ልጇም በናዝሬት ለእርሷ እየታዘዘላት በየጥቂቱ አደገ። ሉቃስ ወንጌል ምዕራፍ 2 ቁጥር 51። ተወልዶ 30 ዓመት ሲሞላውም በዮሐንስ እጅ ተጠምቆ ወዲያውኑ 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ጾሞ ዲያብሎስን ድል ነስቶ በተመለሰ በሦስተኛው ቀን በእናቱ በቅድስት ድንግል ማርያም አሳሳቢነት አማላጅነት በቃና ዘገሊላ ውሃውን ወደ ወይን በመለወጥ የመጀመሪያውን ተአምር አደረገ። ዮሐንስ ወንጌል ምዕራፍ 2። 3 ዓመት ከ3 ወር ወንጌልን አስተምሮ ዓለምን ለማዳን በመስቀል በተሰቀለ ጊዜም የሚወዳት እናቱን ለሚወደው ደቀ መዝሙር ለዮሐንስ እነኋት እናትህ በማለት አደራ በመስጠት በዮሐንስ በኩል ለሚወደን ለእኛ የአደራ ልጆቿ እንድንሆንና የአደራ እናታችን እንድትሆን ታላቅ ስጦታን በቀራንዮ በእግረ መስቀል ስር ሰጠን። ዮሐንስ ወንጌል ምዕራፍ 19 ቁጥር 26። በዚህም መሰረት ሐዋርያትም ከአምላካቸው የተሰጠቻቸው የአምላካቸውን እናት ይዘው ሲጸልዩ መንፈስ ቅዱስ ወርዶ 72 ቋንቋን ገልጾላቸው ታላቅ መንፈሳዊ ኃይልን ሰጣቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 14። በዚህ በተሰጣቸው መንፈሳዊ ኃይልና ብቃት ዓለምን ዞረው ወንጌልን በማስተማር የልጇ የኢየሱስ ክርስቶስን የባህሪ አምላክነት ፈራጅነት፣ የቅድስት ድንግል ማርያምን ወላዲተ አምላክነት፣ ዘላለማዊ ድንግልና፣ ቅድስና፣ አማላጅነት የተሰጣትን ታላቅ ክብር በቃላቸው አስተምረዋል፣ በመጽሐፋቸውም ጽፈዋል። ራዕየ ዮሐንስ ምዕራፍ 12 ቁጥር 1። ስለዚህ የእነዚህን ምስጢር ጠንቅቆ ካለመረዳትም የተነሳ እንጂ እጅግ ጥልቆችና ብዙዎች ናቸው። በመጀመሪያ ቃል ነበር ወይም በቀዳሚሁ ቃል በሚለው ትምህርት ውስጥ መንፈስ ቅዱስ በጥቂት ንባብ ብዙ ምስጢር መግለጽ ልማዱ ነውና እስከ ዓለም ፍጻሜ ከቤተ ክርስቲያን የማይለየው ጌታ ምስጢሩን ገልጦላቸው ቅድመ ኒቅያ ከ325 ዓመተ ምህረት በፊት፣ ጊዜ ኒቅያ በ325 ዓመተ ምህረት፣ ድህረ ኒቅያ ከ325 ዓመተ ምህረት በኋላ በአንዲቷ ቅድስት ቤተ ክርስቲያን ተነስተው በጉባኤ ኒቅያ በ325 ዓመተ ምህረት የአሪዮስን፣ በጉባኤ ቁስጥንጥንያ 351 ዓመተ ምህረት የመቅዶኒዮስን፣ በጉባኤ ኤፌሶን በ431 ዓመተ ምህረት የንስጥሮስን የክህደት አስተምሮ እጅግ ምጡቅ በሆነው የነገረ እግዚአብሔር ዕውቀታቸው ያመከኑና የረቱ የቅድስት ድንግል ማርያም ምስጋናዋ እንደ ሰማይ ከዋክብት እንደ ባህር አሸዋ የበዛላቸው በርካቶች የሃይማኖት መጽሐፍትን የጻፉ የወርቃማው ዘመን ሊቃውንት፣ በእንግሊዝኛው the Golden Age Fathers የሚባሉት በመባል የሚታወቁትን ቅዱሳን ሊቃውንት ስለ ቅድስት ድንግል ማርያም አብዝተው ጽፈዋል። እንግዲህ ከብዙ በጥቂቱ ከየት አምጥተው ጻፉት? ስለ እመቤታችን መጽሐፍ ቅዱስ ላይ በአዲስ ኪዳን በተለይ ጥቂት ሆኖ ተጠቅሶ እያለ የእመቤታችን ጉዳይ እንዲህ አምልተው አስፍተው እንዴት አድርገው ጻፉ ለሚለው አሁን ከለያየ ነው ከብዙ በጥቂቱ ምላሽ ሆኖናል ማለት ነው። ወደ ሁለተኛው ጥያቄ ስንመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለነገረ ማርያም የተሰጠው ቦታ ከነገረ ክርስቶስና ከነገረ ድነት በላይ የበዛ ነውን? በማለት እንደ ምድራዊ ነገር ውድድር ውስጥ መግባት ተገቢ አይደለም። የሁላችንም የምንሰማው ነው። ብዙዎች ምንድን ነው እናንተ ስለ ማርያም ማርያም፣ ገብርኤል ገብርኤል፣ ሚካኤል ሚካኤል ትላላችሁ ብለው እንደው ስለ እሷም ስንናገር ሌሎችም ስናገር ጌታችን አምላካችን ዋናውን ባለቤቱን የረሳን የሚመስላቸው ወገኖች ስላሉ ለዛ ምላሽ የሚሆን ነው። ይህንን እንግዲህ እንደ ምድራዊ ውድድር ውስጥ ማስገባት ተገቢ አይደለም። ምክንያቱም የሁሉም ቃል ባለቤት ራሱ ልዑል እግዚአብሔር በመሆኑ ነው። ነገረ ክርስቶስን ስናይ የድህነት ነገርን ስንተነትንም አካላዊ ቃል ክርስቶስ እንዴት ተጸነሰ፣ ስጋን ከማን ነሳ፣ በተዋህደው ስጋ ከማን ተወልዶ አዳነን የሚለውን ስንጠይቅ ያው ከቅድስት ድንግል ማርያም ማለታችን አይቀርም። ስለዚህ ምስጢራት የሚነጣጠሉና ኅብረት የለሽ አይደሉም። የመናፍቃን መዶሻ የተባለው ሊቁ ቅዱስ ቄርሎስም በዮሐንስ ወንጌል ምዕራፍ 6 ከቁጥር 48 እስከ 49 ላይ የተነገረው ቃል እንዲህ የሚለው የሕይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መናን በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው በማለት ጌታችን ዘላለማዊ ሕይወትን ስለሚሰጠን ስለ ቅዱስ ስጋው ሲተረጉም እንዲህ ብሏል። በእውነት ስጋው ከሰማይ የወረደ አይደለም፣ እንደተጻፈ ከድንግል ባህሪ የተገኘ ነው እንጂ። ቃል በባህሪው አይበላምና በእልፍ አይበላምና፣ ይቅርታ፣ ቃል በባህሪው አይበላምና በእልፍና ትእልፊት ምስክር እንደሚነግረን በአንዲት ተዋህዶ አዋህዶ ምስጢርን ያሳየን ዘንድ ነው እንጂ በማለት አካላዊ ቃል ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ቅዱስ ስጋውን ክቡር ደሙን የዘላለም ምግብ ሊሆነን መስጠቱን አስተምሯል። አንዳንዶች ግን ከቤተ ክርስቲያን የቅዱሳት መጻሕፍት የጉባኤ ቤት ትምህርት፣ ከሊቃውንት አትሮኑስ ስለ ነገረ ክርስቶስ በስፋትና በጥልቀት ተንትነው ከተጻፉት መጽሐፍት ጋር ፈጽመው ትውውቅ የሌላቸው የደረቁ ምንጮች በመሆናቸው በ34 ዓመተ ምህረት ክርስትናን የተቀበለችው ሐዋርያዊት ጥንታዊት በሆነችው ቤተ ክርስቲያናችን ስለ ነገረ ክርስቶስ ያልጻፈች እንደሆነች አድርገው ያስባሉ። ይህ ግን የእነርሱን አላዋቂነትና ቤተ ክርስቲያኗን እንዳልተረዷት የሚያሳይባቸው ነው። ሶስተኛው ጥያቄ የነገረ ማርያም ጥናት በዚህ መጠን እንዲሰፋ ከመጽሐፍ ቅዱስ በተጨማሪ ሊቃውንት የተጠቀሙባቸው ምንጮች ምን ምን ናቸው? በምንጮቹ ላይ የተአማኒነት ጥያቄ ለሚያነሱ አካላትስ ምን ምላሽ አለ ለሚለው ጥያቄ ቅድመ ኒቅያ ከ325 ዓመተ ምህረት በፊት የነበሩት ሐዋርያነ አበው አቀብተ እምነት ወይም ሐዋርያት ያስተማሩትን በዓለም ዙሪያ የሰበኩትን መሰረት አድርገው ሲጽፉ ከ325 ዓመተ ምህረት በፊት የነበሩ ሐዋርያነ አበው ሐዋርያት ያስተማሩትን በዓለም ዙሪያ የሰበኩትን መሰረት አድርገው ሲጽፉ፣ በጊዜ ኒቂያ ማለትም በ325 ዓመተ ምህረት ደግሞ እና ድህረ ኒቂያ ከ325 ዓመተ ምህረት የተነሱት የወርቃማው ዘመን ሊቃውንት ደግሞ የብሉያት የሐዲሳት መጽሐፍትን ከእነርሱ አስቀድሞ የነበሩት የሐዋርያነ አበው የአቀብተ እምነት ትምህርትን መሰረት አድርገው እግዚአብሔር መንፈስ ቅዱስ እንደገለጸላቸው መጠን አምልተው አስፍተው ሲጽፉ፣ ይህም ጽሑፋቸው ከጥንታዊ ቋንቋዎች ጀምሮ እስካሁን ድረስ በሁሉም ዓለም ቋንቋዎች መጽሐፍቶቹ የተተረጎሙ ስለሆነ በምንጮቹ የተአማኒነት የጥርጥር ጥያቄ ማቅረብ ለሚሞክሩ ተጠራጣሪዎች ሁሉ በሩ ተዘግቶባቸዋል ይላሉ መጋቢ ሐዲስ ሮዳስ ታደሰ። እንደ እግዚአብሔር ፈቃድ እንግዲህ ይህንን በተመለከተ የመለሱትን ምላሽ ወደ እናንተ ስናደርስ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ካዛኝቱ ጉዳይ አሁንም ብዙም ሳንርቅ ደግሞ ይህንኑ የምናይበት ሌላ መልእክት አለ። በተለይ ደግሞ አንዳንድ አካላት እመቤታችን ከጥንተ አብሶ ነፃ ናት የሚለውን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተሳሳተች አድርገው ይቆጥራሉ። ለዚህ የሚሰጠው ምላሽ ምንድን ነው የሚለውና በሌላም ጉዳይ የመለሱት ሰፊ ትንታኔ አለ። በቀጣዩ እንደ እግዚአብሔር ፈቃድ የሚሆን ይስጠን መድኃኔዓለም የምንሰማው የምንከታተለው በልባችንም እሱ መድኃኔዓለም ሚስጥሩን ገልጾልን ከእናቱ ከመብርሃን ፍቅር ሁልጊዜም በረከትን ጣዕሟን ፍቅሯን በረከቷን እንዲያሳድርብን ደጅ የምንጠናው ትምህርታችን ይሆናልና በዚህ መልኩ ለዛሬ እንግዲህ ወደ እናንተ ደርሰናል። መቼም ስለ እሷ ተናግረን ከዚህ በፊትም እንዳልነው የምንዘልቀው ማለት ሊቃውንቱም አልቻሉትም እና እኛ እንደው እንደ አቅማችን ብቻ ማወቅ የሚገባንን እንደው አይምሯችን ሊቀበለው የሚችለውን በእኛ አቅም እንኳን ትንሽ እንደው በአይምሯችን እንዲቀመጥ የሚያስፈልገውን ነገር እንደው ለማየት ወደን ነው ይህን መልእክት ወደ እናንተ ያደረስነውና እንግዲህ ልደቷን አስታከን በዚህ መልኩ ስለ እሷ መነጋገር ግድ ስለሚለን ይህንኑ በመቀጠል እናደምጣለን። ሌሎች የህይወት ጉዳዮቻችን፣ ሌሎች በጥያቄና መልስ የሚቀርቡ ሌሎች እግዚአብሔር አምላካችን በተለያየ መልኩ ሊያስተምረን የወደደውን ደግሞ እንመለሳለን። እንዲህ አይነቱ ግን መሰረታዊ ትምህርት ግን ያስፈልገናል፣ ብዙ ጥያቄዎች ስለሚመጡ ማለት ነውና ያው የሚመልሰውም እሱ ነው። ጥያቄ ብንጠየቅም እሱ አምላካችን እንዲህ ስናውቅና ስንረዳ ነው ለመመለስም አቅሙ የሚሰጠንና ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለሚል ቅዱስ ጴጥሮስ በዚህ መልኩ እንግዲህ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ሊያስተምረን በልባችን ሊያሳድርልን የወደደውን ነገር በትህትና ሰምተን እሱ አምላካችን አሁንም በረከቷን አሳድሮብን በፍቅሯ ሁልጊዜም እንዲጠብቀን የመስቀሉ ጌታ ቸሩ መድኃኔዓለም አሁንም እንዲረዳን እንማጸንበታለን። ይቆየን። የሰማነውን በልባችን አሳድሮ ለፍሬ ለበረከት ያድርግልን። የእናታችን ወላዲተ አምላክ ያዛኝቱ አሁንም በረከቷ ከሁላችን ጋር ይሁን። ፈተናችን ሁሉ በእናትነት ፍቅሯ በቃል ኪዳኗ ሁሉ አስወግዳልን። ልጄ ወዳጄ ብላ አማልዳ ይበቃል፣ በቃ ወደ ቤታቸው መልሳቸው፣ ወደ ቤት መልሳቸው ብላ ወላዲተ አምላክ ወደ ቤቱ እንድትመልሰን፣ እንድታማልደን፣ እንድታስታርቀን፣ እንድትቆምልን አሁንም እመብርሃንን ደጅ እየጠናናት እንሰነብታለን። አሁንም መድኃኔዓለም ጊዜውን አሳጥሮ ስለ እሷ ልመናና ጸሎት ብሎ በሰላም ሁላችንም ወደ ቤቱ እንዲሰበስበን ሁላችንም ከቁጥር እንዳያጎለን የምናስበው የማናስበው ክፉ ነገር ሁሉ እንዲያርቅልን መድኃኔዓለም የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶ እንግዲህ የምታደምጡ ሁሉ ያው subscribe በማድረግ like እና share በማድረግ ፌስቡኩን ደግሞ በተለያየ መልኩ ከእናንተ የሚሆነውን ነገር ከማድረግ ወደኋላ እንዳትሉ ከወዲሁ ለመጠቆም እንወዳለን። ያው ቅድም እንዳልኳችሁ ቅድስት ድንግል ማርያም በጥንታዊቷ ቤተክርስቲያን አበው ትምህርት ከተባለው መጽሐፍና ሐመር ነሐሴ 2007 ዓ.ም በቃለ ምልልስ ከመጋቢ ሐዲስ ሮዳስ ጋር የተደረገውን ሁለቱን አንድ ላይ በማድረግ ነው ይህንኑ ወደ እናንተ ያደረስነው። እንቀጥላለን ስለ እሷ ነገር መነጋገራችንን። የቀጠሮ ሰዎች ይበለን። በያለንበት ሁልጊዜም ከተሰጠን አንዴ የማይወሰድብን የእሱ የመድኃኔዓለም የመስቀሉ ሰላም ከሁላችን ጋር ይሁን። ሰላም ያገናኘን።